ሰላም እንደምን አላችሁ? የተወደዳችሁ የፈታ ዴሊ ቤተሰቦች፣ ዘወትር ትኩስና አዳዲስ መረጃዎችን ይዛ ወደ እናንተ የምትደርሰው የመረጃ ማዕዳችን ተዘጋጅታላችኋለች። በውስጧ ምን ምን መረጃዎች አሉ ብትሉን እነዚህ ተሰናድተዋል። በደቡብ አፍሪካ ያሉ ኢትዮጵያውያን ስጋት ላይ ናቸው። የሀገሬው ሰዎች ባስነሱት አመጽ የውጭ ዜጎችን መግደል፣ ሱቆችንና መኪኖችን ማቃጠል ይዘዋል። ለመሆኑ በሀገሪቱ ያለው ሁኔታ ምን ይመስላል? ኢትዮጵያውያን ላይስ የደረሰ ነገር ይኖር ይሆን? በቦታው ካሉ ኢትዮጵያውያን የተገኘ መረጃ አለን። ዝነኛው ኮሜዲያን የመኪና አደጋ ደረሰበት። ከቅርብ ዓመታት ወዲህ በብዙዎች ዘንድ ተወዳጅ ለመሆን የበቃው ኮሜዲያን በደረሰበት የመኪና አደጋ ጀርባው ላይ ከፍተኛ ጉዳት እንደደረሰበት ተሰምቷል። ይህ ኮሜዲያን ማን ነው? ኖርዌይ ዜጎቿን ስለ ኢትዮጵያ አስጠነቀቀች። የዚህች ሀገር መንግስት የአዲስ አበባን ሰፈሮች ሳይቀር በስም በመጥራት እነዚህን ቦታዎች ለሀገሩ ዜጎች ተጠንቀቋቸው ብሏል። ሙሉ ማስጠንቀቂያውን ብትሰሙት እንላለን። የዮናታን አክሊሉ ማርሲል ቲቪ የበጎ አድራጎት ሥራ ሰርቷል። ከሌሎች እምነት ተከታዮች ሳይቀር የውዳሴ ጎርፍ የሚጎርፍለት አገልጋይ ዮናታን ከማርሲል ቲቪ ባልደረቦች ጋር በመሆን አንድ የሚያስመሰግን ተግባር ላይ መሳተፉ ታውቋል። ምን ይሆን? ለእነዚህ ሁሉ ጥያቄዎች መልስ የሚሰጠው ዝርዝር የመረጃ መሰናዷችን ተዘጋጅቷልና አብራችሁን ሁኑ። በደቡብ አፍሪካ ያሉ ኢትዮጵያውያን ስጋት ላይ ናቸው። የአንድ ደቡብ አፍሪካ ሕይወት በናይጄሪያውያን እጅ መጥፋቷን ተከትሎ ደቡብ አፍሪካውያን ባስነሱት አመጽ ኢትዮጵያውያንን ጨምሮ በሌሎችም የውጭ ዜጎች ላይ መነሳታቸው ስጋትን ፈጥሯል። ደቡብ አፍሪካውያን ስራችንን ወስደውብናል ያሏቸውን ኢትዮጵያውያን ጨምሮ ሌሎች የአፍሪካ ሀገራት ዜጎች ላይ ጥቃት አድርሰዋል። አመፀኞቹ የውጭ አገር ዜጎች ሱቆችንና ንብረቶችን በመዝረፍና በማቃጠል ላይ እንዳሉ ከስፍራው የሚወጡ መረጃዎች ያሳያሉ። ይህንን ተከትሎም ከ40 በላይ ደቡብ አፍሪካውያን በቁጥጥር ስር ውለዋል። ፖሊስ አመፀኞቹን ለመቆጣጠር አስለቃሽ ጭስ የተጠቀመ ሲሆን ነገሮች ከቁጥጥር ውጪ መሆን ሲጀምሩ ደግሞ የጎማ ጥይቶችንም ጭምር ተጠቅሞ ነበር ተብሏል። ከዚሁ ጋር በተያያዘ ጂፒ በተሰኘው የደቡብ አፍሪካ ግዛት የሬስቶራንት ባለቤት የሆነው አቶ ተከስተ ሹምዬን ቢቢሲ ስለ ሁኔታው ጠይቆት ነበር። የሌላ ሀገር ዜጎች የሆኑ አፍሪካውያን ላይ ነው ጥቃቱ የተሰነዘረው። በተለይ ደግሞ የመኪና ሽያጭ ላይ የተሰማሩ ናይጄሪያውያን ላይ ነበር ከእሁድ ጀምሮ ጥቃት የተፈጸመው። እስካሁን በሰማሁት ዜና ከ50 በላይ መኪና ተቃጥሏል በማለት ሁኔታውን ያስረዳል። እሁድ ጠዋት ላይ 3 ሰዎች መገደላቸውንና አንድ ህንፃ እንደተቃጠለ ሁኔታው እስካሁን እንዳልተረጋጋ ተከስተ ይናገራል። ተከስተ እንደሚለው በግምት ከ10 ቀናት በፊት ፕሪቶሪያ በተባለችው ከተማ የሀገሬው ታክሲ ሹፌሮች ከናይጄሪያውያን ሹፌሮች ጋር ተጋጭተው በናይጄሪያውያን በተተኮሰ ጥይት አንድ ደቡብ አፍሪካዊ መሞቱን ተከትሎ ትልቅ ብጥብጥ ተነስቶ ነበር። በዚህም ምክንያት ላለፉት ቀናት ናይጄሪያውያንን ጨምሮ ከሌላ ሀገር የመጡ ዜጎችን ንብረት መዝረፍና ማቃጠል ተበራክቶ እንደነበር ተከስተ ይናገራል። ይህ ዝርፊያና አመጽ ወደ ጆሃንስበርግ ተዛምቶ መጥቷል። እሁድ ዕለት ዝርፊያና ማቃጠሉ ተጀመረ። ቀደም ብሎ ግን ከሌላ ሀገራት የመጡ ዜጎችን እናስወጣለን የሚል ማስፈራሪያና ማስጠንቀቂያ ደርሶን ነበር። ብዙ ኢትዮጵያውያን በሚገኙበት ጂፒ ተብሎ በሚጠራው አካባቢ በኢትዮጵያውያን ላይ የደረሰ ጉዳት አለ ወይ ተብሎ ለቀረበለት ጥያቄ ተከስተ ሲመልስ ጂፒ አካባቢ እስካሁን ምንም የደረሰ ነገር የለም፣ ግን ፕሪቶሪያ ውስጥ ሱቆች ሲቃጠሉ የአንዳንድ ኢትዮጵያውያን ሱቆችም አብረው ወድመዋል። ግን እዚህ ጆሃንስበርግ የፖሊስ ቁጥሩ ከፍ ስላለ ብዙ ደፍረው አልመጡም ብሏል። በደቡብ አፍሪካ የኢትዮጵያ አምባሳደር የሆኑት ዶክተር ሽፈራው ተክለማርያም በበኩላቸው ደቡብ አፍሪካውያን ወጣቶች ከሌላ ሀገራት የመጡ ዜጎች ስራችንን ቀምተውናል በሚል መነሻ ራሳቸውን በማደራጀት ሱቆች ላይ የመዝመት ሁኔታ ታይቷል ይላሉ። ከዚህ ጋር በተያያዘ ዜጎቻችን በስነ ልቦናም ይሁን ከዝርፊያው ጋር በተገናኘ የሚያጋጥማቸው ችግር አለ። ይህንንም ለመፍታት ከሀገሪቱ የጸጥታ አካላት ጋር በመተባበር የሚቻለውን ሁሉ እየተደረገ ነው። አክለውም በእኛ ማህበረሰብ በኩል በቂ የሆነ ከለላ በማድረግ ላይና የዜጎች ንብረት እንዳይዘረፍ በመከላከል በኩል የተሟላ አይደለም በሚል ቅሬታ አለ ብለዋል። ብዙ ናይጄሪያውያንና የናይጄሪያውያን ንብረት ላይ ጉዳት መድረሱን ተከትሎ የናይጄሪያው የውጭ ጉዳይ ሚኒስትር ጆፍሪ ኦኒየማ ማሰብ የተሳናቸው ወንጀለኞች የፈጸሙት ተግባር ነው በማለት መሰል ተግባራት በአስቸኳይ እንዲቆም አሳስበዋል። የውጭ አገር ዜጎች ንብረት የሆኑ ሱቆች መዘረፍና ማቃጠል የደቡብ አፍሪካ የዕለት ተዕለት አጋጣሚ እየሆነ መጥቷል። በቅርቡም መፍትሄ የሚያገኝ አይመስልም። ብዙዎችም እንዴት ደቡብ አፍሪካውያን የሌላ አፍሪካ ሀገር ዜጎች ላይ ጥቃት ያደርሳሉ ብለው ቢጠይቁም ጉዳዩ በቀላሉ ምላሽ የሚያገኝ ነገር አይደለም። ምናልባት ስራ አጥ የሆነው የደቡብ አፍሪካ 28% የሚሆነው ወጣት ስራ ቢያገኝ ይሄ ሁሉ ነገር በአንዴ ይቆም ነበር የሚሉም አልጠፉም። ዝነኛው ኮሜዲያን የመኪና አደጋ ደረሰበት።
ከቅርብ ዓመታት ወዲህ ወደ ስኬት የተመነጠቀውና ከዘመኑ ተወዳጅ ኮሜዲያን አንዱ ለመሆን የበቃው ኬቨን ሃርት በሎስ አንጀለስ ከተማ ባጋጠመው የመኪና አደጋ ጀርባው ላይ ከፍተኛ ጉዳት እንደደረሰበት ተነገረ። የኬቨን ባለቤት ኤኒኮ ፓሪሽ ባለቤቷ መንቃቱንና በሆስፒታል ሕክምናውን እየተከታተለ እንደሚገኝ ለቲኤምዜድ የዜና ወኪል ተናግራለች። ኬቨን ሃርት አደጋው ያጋጠመው ከ1970ው ሞዴል ፕሌይማውዝ ባራኩዳ ጋር ተመሳስላ የተሰራችው ቅንጡ መኪና ውስጥ ከሌሎች ሁለት ሰዎች ጋር ሲጓዝ ነበር። አደጋው የደረሰው ከእኩለ ሌሊት በኋላ ሲሆን መኪናዋን ሲያሽከረክር የነበረው ጃሬድ ብላክ መኪናውን መቆጣጠር ተስኖት መንገድ ዳር ከሚገኝ ግዑዝ ነገር ጋር መጋጨቱን ሪፖርቶች ጠቁመዋል። አሽከርካሪው ጀርባው ላይ ከባድ ጉዳት እንዳጋጠመው የታወቀ ሲሆን በመኪና ውስጥ የነበረችው የጃሬድ ብላክ እጮኛ ሬቤካ ብሮክስተርማን ግን ያለምንም ጉዳት ከአደጋው መትረፏ ታውቋል። ኖርዌይ ዜጎቿን ስለ ኢትዮጵያ አስጠነቀቀች። እናት ከቤት የወጡ ልጆቿ ማዋያ እንደሚያስጨንቃት ሁሉ ያደጉ ሀገራት መንግስቶችም ዜጎቻቸው በሄዱበት ክፉ እንዳይገጥማቸው መጠበባቸው የተለመደ ነው። በተለይ የእነዚህ ሀገራት ሰዎች ለስራም ሆነ ለጉብኝት በየሀገሩ መዞራቸውን ተከትሎ መንግስታቱ እዚህ ቦታ ባትሄዱ፣ እዚያ ቦታ ስትሄዱ ብትጠነቀቁ እያሉ ለዜጎቻቸው ማስጠንቀቂያዎችን ያስተላልፋሉ። በቅርቡም የአሜሪካ መንግስት ከኢትዮጵያ አካባቢዎች የተወሰኑትን ጠቅሶ ባለው የጸጥታ ችግር ምክንያት ለዜጎቹ እነዚህን ቦታዎች ባትዳፈሯቸው የሚል ማስጠንቀቂያ መስጠቱ ይታወሳል። አሁን ደግሞ ኖርዌይ ለዜጎቿ ተመሳሳይ መልእክት ማስተላለፏ ተሰምቷል። ኖርዌይ አዲስ አበባ የሚጓዙ ዜጎቿን በመርካቶ፣ ጊዮን ሆቴል፣ ብሔራዊና ቦሌ አካባቢዎች ኪስ አውላቂዎች እንደሚያሰጉ አስጠነቀቀች። የአገሪቱ መንግስት ከ2017 ጀምሮ በከተማዋ ኪስ ማውለቅና ዘረፋን የመሳሰሉ አነስተኛ ወንጀሎች መጨመራቸውን ገልጿል። ጋምቤላና ቤኒሻንጉል ጉሙዝ አካባቢዎች ውጥረት ይታያል። በደቡብ ክልል የጸጥታ ሁኔታው ፈታኝ ነው ያለው የኖርዌይ መንግስት ኢትዮጵያ አሁንም ለሀገር ጎብኚዎች አስተማማኝ አይደለችም፣ የትራፊክ አደጋም ያሰጋቸዋል ብሏል። በባቢሌ 10 ዝሆኖችና 10 ሰዎች ሞተዋል። የሰዎች ቁጥር በጨመረ ቁጥር ራሳቸውን ለማኖር በሚያደርጉት መስፋፋት በዱር አራዊት ወደ ተያዙ ቦታዎች መሄዳቸው የማይቀር ይሆናል። ይህን ተከትሎ ሰውና እንስሳ ፊት ለፊት ይፋጠጣሉ። ወደ መኖሪያቸው ጠላት የመጣባቸው አራዊትም ግዛታቸውን ለማስከበር ጥቃት ይከፍታሉ። በባቢሌ የዝሆኖች መጠለያ በሕገ ወጥ እርሻና ሰፈራ መስፋፋት እንዲሁም ሕገ ወጥ አደን ሳቢያ የተቆጡ ዝሆኖች በ2011 14 ሰዎችን ያጠቁ ሲሆን ስድስቱ ወዲያውኑ ሕይወታቸው አልፏል። ሌሎች አራት ሰዎችም በተለያየ ጊዜ በደረሰባቸው ጥቃት ሕይወታቸው ሲያልፍ በተመሳሳይም አራት ግለሰቦች ከባድ የመቁሰል አደጋ ደርሶባቸዋል። 10 ዝሆኖች በአንድ ዓመት ውስጥ ሕይወታቸው ያለፈ ሲሆን ከነዚህ መካከል ሶስቱ ግልገሎች መሆናቸውን የመጠለያው ኃላፊ አደም መሐመድ ገልጸዋል። ሰባቱ አዋቂ ዝሆኖችም በሕገ ወጥ አደን ምክንያት ሕይወታቸው ያለፈ ሲሆን ግልገሎቹ በአካባቢው በሰፈሩት ሰዎች በመረበሻቸውና ለጭንቀት በመዳረጋቸው መሞታቸውን ገልጸዋል። የዮናታን አክሊሉ ማርሲል ቲቪ የበጎ አድራጎት ሥራ ሰራ። መልካም ወጣት በሚል ፕሮግራሙ በብዙ ሰዎች ዘንድ ውዳሴን እያገኘ ያለው አገልጋይ ዮናታን አክሊሉና የእሱ ዝግጅቶች የሚሰራጩበት ማርሲል ቴሌቪዥን ለተማሪዎች ድጋፍ በማድረግ የበጎ አድራጎት ሥራ ላይ ተሳትፈዋል። ማርሲል ቴሌቪዥን በ2012 መስከረም ወር ላይ ትምህርት ለሚጀምሩ ተማሪዎች የመማሪያ ቁሳቁስ ድጋፍ አድርጓል። ድጋፉ የተደረገው ለምዕራብ አርሲ ዞን አርሲ ነገሌ ወረዳ አስተዳደር ጽሕፈት ቤት ሲሆን አገልጋይ ዮናታን አክሊሉ፣ የአዲስ ኪዳን ካህናት ቤተ ክርስቲያን አገልጋዮችና የማርሲል ቴሌቪዥን የሚዲያ አባላት ትናንት በአርሲ ነገሌ ከተማ አርሲ ነገሌ ወረዳ አስተዳደር ጽሕፈት ቤት በመገኘት የመማሪያ ቁሳቁሱን አበርክተዋል። የመማሪያ ቁሳቁሱም የተሰበሰበው በመልካም ወጣት 2011 በሰባቱም ዙር ከተሳተፉ መልካም ወጣቶች ነው። ማርሲል ቴሌቪዥን በ2012 ዓ.ም ትምህርት ለሚጀምሩ ተማሪዎችም መልካም የትምህርት ዘመን እንዲሆን ተመኝቷል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕዳችን የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።